በእምነት የተረበሽኩኝ በጣም ማለት ነው። ቤተክርስቲያን መግባት አልቻልኩም።
አይ አብሪሎ፣ እንደ ሴት ልጅ ስነግርህ ማለት ነው፣ መጀመሪያ ማለት ነው ልብህ እያወቀ ነው አይደለ የጀመርከው ይሄን ነገር like እሷ
ይኸውልሽ ኪዱ፣ አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ። ይኸውልሽ፣ አዎ ልቤ እያወቀ ነው ያደረግኩት፣ ፈልጌ ነው ያደረግኩት። እኔ ፈልጌ አላደረኩም ያልኩት ነገር የለም። እና እኔ ሀሳቤ ወደ ራሴ እምነት አመጣታለሁ የሚል ነው ሀሳቤ ጭንቅላቴ ውስጥ ያለው ማለት ነው እንጂ እኔ ወደ እሷ እምነት ሄዳለሁ። ከሁለት አንዳችን ወደ አንድ እምነት መሄድ ነበረብን፣ ወደ እውነቱ ስነግርሽ ማለት ነው። ስለዚህ እኔ ደግሞ ሀሳቤ ወደ እኔ አመጣታለሁ የሚል ነበር።
ገባኝ። ግን ይኸውልህ አብሪሎ፣ የሰጠውን interview አይቼዋለሁ፣ ያልዋሽም አይቼዋለሁ። ቅድም ለቀልድ ነው። የሰጠኸው interview ላይ ምን ብለሃል መሰለክ? የኔ ሃይማኖት እንዲህ ነው።
ይሰማል?
አዎ ይሰማል። የኔ ሃይማኖት እንዲህ ነው እንዲህ ነው ብለህ ስለ ኦርቶዶክስ ተናግረህ የእነሱ ሃይማኖት ደግሞ like ምናምን ብለህ እሷ ልክ ያንተን ሃይማኖት
ሰምተሽኛል ያልኩትን?
ገብቶኛል ያልከው እኮ ገብቶኛል። እኔ ደግሞ ስለ interview ነው የምነግርህ፣ ስለሰጠኸው interview። ገብቶኛል። አንተ ያልከው ልክ ነህ። አንተ እኮ ልክ ነህ። መጀመሪያ አምነህበት ገባ፣ ከዛን እቀይራታለሁ ብለህ አስበህ ነበረ፣ ሊሆን አልቻለም፣ ወጣ አይደለ? አዎ። ግን ለህዝቡ ማስረዳት ያለብህ ምናምን like እሷ ያንተን ሃይማኖት disrespect እንዳላደረገች ነገር ነው። ምክንያቱም የሆነ የሚመስለው ልክ ያንተን ሃይማኖት disrespect እንዳደረገች ነው። ግን ይኸውልህ አሁን እሷ ድሮም ኦርቶዶክስ ነበረች እና ቁጭ ብላችሁ ብታወሩበት ምናምን ሊመለስ የሚችል ነገር ነው።
ይኸውልሽ ምን መሰለሽ፣ አሁን አንቺ በአንቺ ቦታ ሌላ እምነት ያሽ ልበልሽና እስኪ ስለ አንቺ እምነት መጥፎ ነገር የሚነግርሽ ሰው ሁሌ ስለ አንቺ እምነት መጥፎ ነገር አለ አይደል? እኔ አሁን ሚካኤል ከሆነ ሚካኤል የሚል ከሆነ እንዴት ነው ስዕል ታመልካለህ ምናምን የምትባይ ከሆነ አይደብርሽም?
አየህ፣ እሱን አንተና እሷ ናችሁ ልትፈቱት የምትችሉት እንጂ እሷ ያለችውን ለሚዲያ ማምጣት አልነበረብህም።
ተስማምተን ልንፈታ አልቻለችማ። ተስማምተን ልንፈታ አልቻለች
ማለት የነበረብህ ሚዲያ ላይ መተክ እኔና እሷ ሃይማኖት አላግባባንም፣ በቃ አለቀ። ሃይማኖት አላግባባችሁ፣ እሷ ኦርቶዶክስን እየሰደበች ነው ብለክ ከእንደገና ኦርቶዶክስ እንዲነሳባት ነው እያረክ ያለኸው አሁን ልጅቷን። ለምን አንተና እሷ ናችሁ እዛ ጌት ያልተስማማችሁት? ስትገናኙ ይሄ ህዝብ አላገናኛችሁም አይደለም? ለምን ልጅቷ maybe ተሳስታ ሊሆን ይችላል፣ ምን ብላ ይችላል፣ ልትስተካከል ትችላለች። ግን ያልከው አባባል ወይው ምናምን ልክ ልጅቷ በቃ ኦርቶዶክስን እያሰደበች ያለች ምናምን ሰው እንዲነሳባት ነው ያረከው። ሃይማኖት ነገር ደግሞ በጣም sensitive ነገር ነው። ከፖለቲካም ይበልጣል፣ ከምንም ይበልጣል።
እኔ በሃይማኖት ቀልድ አላውቅም። እውነቴን ነው የምልሽ። ለምንም እታሰራለሁ ለሃይማኖት፣ ማንም ሰው ምንም ያምጣ።
አብሪሎዬ ያኔ ስትገናኙ
ቆይ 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 ቆይ። እኔ የምለው ጥያቄ አለኝ። መጀመሪያ ሃይማኖቷን ሳታውቅ እኮ አንሶላ ተጋፋቸዋል። እንዴት ያ ነገር
አልሰማሽም ማለት ነው ያልኩትን አልሰማሽም። ምን መሰለሽ አልኩት፣ እኔ ያልኩት ሃይማኖቷን አስቀይራታለሁ ብዬ አስቤ ነው የገባሁበት ነው ያልኩሽ።
አዎ አብሪሎ ልክ ነህ ያልከው እስካሁን ገብቶኛል። ቤታ እስካሁን ገብቶኛል። ግን አንተና እሷ ናችሁ ቤት ውስጥ እንዲህ ቁጭ ብላችሁ አሁን ለምሳሌ እኔ እናቴ ልትሰርበኝ ትችላለች፣ ምን ልትለኝ ልትመታኝ ትችላለች። ግን ህዝብ ጋር መጥቼ እናቴና እኔ አልተስማማንም፣ ምክንያቱም ስለምቀጠቅጠኝ ስለምንደባደብ አንልም። ምክንያቱም እኔና እናቴ ብቻ ነው ያወራነው እዛ ጋር ሰው እንዲፈርድባት ነው እያረኩኝ ያለሁት መጥቼ እዚህ ሰው ፊት ከተናገርኩኝ። አንተ የተሳሳትከው ነገር ልጅቷ ላይ ሰው እንዲፈርድባት ያለውን ችግር እያወቅ
ሰው እንዲፈርድባት አይደለም፣ ትምህርት እንዲሆናት ነው።
ትምህርት እንዲሆን ከአንተ ጋር በመሆኗ መጀመሪያ ምንድን ነው የተባለችው? እቺ ልጅ ከባለፈው ህይወቷ አትማርም ምን አትማርም ተብላ ስንት ድንጋይ ሲወረወርባት ችላ
ትክክል ነሽ። እኔ እኮ እንድትጎዳ ፈልጌ አይደለም እኮ፣ አሁንም እንድትጎዳ አልፈልግም።
በጣም ነው የምትጎዳው። ማርያምን ላትናገር ምን ላትል ትችላለች እንጂ በጣም ነው የምትጎዳ የምትችለው።
እኔ ግን ጥያቄ አለኝ፣ ጥያቄ አለኝ ኪዱ። እነዚህ ሰዎች ግን የእውነታቸውን የተጫወቱብን እኮ ነው፣ ድራማ ነው የሚሰሩት።
አይ በጣም ያሁኑ እርጉዝ ሆና እንኳን በሰራችው ቪዲዮ ታውቃለህ። ከስንት
እሺ የእሷን አይተሽዋል? አሁን የሰራችው
እሷ ሰርታባሃለች።
እኔን ሰርታብኛለች አይደለም ያልኩሽ።
የሰራችሁን እዩ መጀመሪያ።
እስኪ አይተን እንመለስ። እንዳንባ ጉድ እኮ ነው።
እሺ ቆይ።
አይ ችግር የለውም፣ ችግር የለውም፣ ችግር የለውም።
በቃ ቤታ።
አይ ቪዲዮን ካዳመጠ በኋላ እኮ ይሻላል። ደግሞ ሰምቶ faint እንዳይሰራ ብዬ እኮ ነው።
አይ ይሻላል፣ ቢያንስ መጥቶ በውስጥም ቢጽፍ ይሻላል።
በወዛም ቤታዬ እንዴት ያለሽ እንዲህ
አይ ምን ችግር የለውም ቤታዬ። ማንም ሰው እኮ ጀጅ ማድረግ መብቱ ነው።
አይ ይለያል።
ስለ አንድ ሀሳብ
እንዳፖስቱ
ምን ብለሽ ነው?
ኧረ ምንም።
It's okay፣ ቢ post ም እናስጠፋዋለን። It's okay፣ እንጠይቃቸዋለን አጥፉልን ብለን።
በቃ እሺ።
እራት እየበላ ነው መሰለኝ። በቃ እራትህን ብላ፣ enjoy አድርጋ።
Enjoy አርግ። በቃ ሲላክልኝ link ማለት ነው። እኔ ደግሞ አላወኩልሽም። Link ኡን ነካለ ይዞኝ ሄደ። ከዛ ደግሞ link ውስጥ ብገባ የፖሰቱት ሰው ይሄ
እስቲ ማሉ ነጃት ጉቺን ሰርባ ነው።
ሰድባ ነው አሉ እያለቀሰች አሉ። እስኪ እቺ ሴትዮ ማናት? ቤታ ተመርቃ ማን ነው ይሄ ሰውዬ?
በማርያም ላኩልኝ።
ሂድ እግዚአብሔር ኦዚ እኔ በቃ ሰው በቃ አብዷል አብዷል። ይኸው እመቤቴ ማናት እቺ? እንዴ!
ቤታ አይታየኝም፣ ለእኔ ሙሉ አይታየኝም።
ደግሞ ስሚ ኪዱ comment
ኧረ ዝቅ በይ ቆይ እንይሽ።
እ?
የምር አታይም። ቆይ፣ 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 በደንብ አይታይም፣ በደንብ አይታይም። እኔ ጋር
ወይኔ ቆየው ልጅ ሴትዮዋ ቤታ ናት ብለው፣ ኧረ እኔ ክርስቶስን አላውቃትም እኮ የሰው ፎቶ እያመጣችሁ፣ ኧረ እግዚአብሔርን ፍሩ። ኧረ live record አድርገሽ አለሽ እንደው record አድርገሽ ልከ comment ላይ ድሮም ታምራለች ቤታዬ ምናምን እስኪ የሚወዱኝ።
ቤታን ያላየሁትም በእናትሽ።
ኧረ እኔ በክርስቶስ እኔ አላቃቸውም፣ ክርስቶስን አላቃቸውም። ከዛ comment ላይ ማለት ነው ስሚ የሚወዱኝ መከራቸውን በሉ እኮ እንደው ምንም በሆነ አብረው ጉድጓድ የሚገቡ ሰዎች ማለት ነው። ቤታዬ አሁንም ቢሆን ድሮም ታምራለች የኔ ቆይ ከዚህ ግማሽ ነው ምቀኛዬ ማለት ነው። እቺ 32 ዓመቷ አይደል እንደ ምናምን ይላሉ። ኧረ እኔ ክርስቶስን አላቃትም። አንቺ ግን እንመሳሰላለን እንዴ?
በእናታችሁ ላኩልኝ guys፣ ላኩልኝ።
ሂዱ ክርስቶስን ፔጁ 100 ምናምን ሺህ follow አለው እና እኔ ደግሞ ምን edit ም አድርገውብኝ ሰርተው ነው ብዬ ነበረ። አየዋለሁ። ይሄ ሰውዬ ማን ነው ራሱ? ኧረ ተው፣ ሰውን እያመጣችሁ በክርስቶስ አትልቀቁ። ሰው ግን ለሰው ሞት አነሰው። የክፋታቸው ጥግ እናቴን ይንሳኝን እንዴ እኔ ያልሆንኩትን ቤታ ብለው ማምጥቶ መለጠፍ ሂዱ መስላለሁ እኔ።
ቤታ አላየሁትም። በእናትሽ ነው እየፈለግኩት እኮ ነው። አንድም
Wow
ላኪልኝ በማርያም ካለሽ። ቆርጦታል እኮ፣ ለእኔ እኮ ተቆርጠሻል።
ወይኔ ኧረ እንዴት አባቴ ላሳይሽ። በእግዚአብሔር ኪዱ ፎቶ እንዴ ልቆይ ልላክልሽ። በሳቅ ነው የምትሞችው። እንዴት ራሱ አገናኝተው ቤታ እንዳሏት ማናት? ቆይ ልላክልሽ። ሰዎች በቃ I don't know በዚህ ያለው ሰው ላይ ቅናት፣ ጥላቻ።
ያው ስራ የፈታ ነው እንግዲህ ማለት
አይ አይደለ?
Content ያጣ ሰው እንደዚህ አይነት ነገር ይሰራል። ገባሽ?
ኧረ እኔ ክርስቶስ ማላቀው ሰው አምጥተው ሄዱ እንዴት እንደሳኩ ሳየው እኔ ደግሞ ኦዚ ሲልኩልኝ ምን እንደመሰለኝ ታውቃለህ? ምናልባት edit አላ እንደዚህ አድርገው አልብሰውኝ ምግብ ያስይዘው ምናምን ነው አይምሮ ያለው ማለት ነው። ከዛ አየዋለ ጭራሽ ጭራሽ እኔ እንዴት እንዳገናኙት አላውቅም። ኪዱ እግዚአብሔር እንዴት እንደሳኩኝ ክርስቶስን።
ቤታ የምግብ ምርቃት ተመርቃለች።
የሌላ ሰው ኧረ እኔ ይህችን ሴትዮማ ቪዲዮ ሰርቼ የዚህ ሴትዮ ፎቶ ባለቤት አሁኑኑ comment ላይ እንድትገኝ
ቤታ ገደለችኝ።